የአማራ ሳተላይት ሬዲዮና ቴሌቪዥን አስራት ጠቅላላ ጉባኤ የፊታችን በፈረንጆቹ ጥር 4 የመጀመሪያውን ውይይቱን እንደሚያደርግ የአስራት ጊዜያዊ ኮሚቴ አስታወቀም። የጊዜያዊ ኮሚቴው ሰብሳቢ ለአስራት እንደገለጹት መርሃ ግብሩ ላይ አስራትን በበላይነት እንዲመሩ የተመረጡ የጉባኤው አባላት የእርስ በርስ ትውውቅ የሚያካሂዱ ሲሆን ስለ አስራት ርክክብ ሂደት ከመስራች ኮሚቴው ጋር ውይይት ያደርጋሉ።
እንደሚታወቀው አስራት መሰረቱ የተጣለውና እስከ አሁን እየተንቀሳቀሰ የቆየው በመስራች ኮሚቴ አባላት ነው። ሆኖም ሁሉም የድርሻውን እንዲወጣና እውቀቱን፣ ጉልበቱን፣ ገንዘቡን የኔ ለሚለው ለራሱ ሚዲያ እንዲያውል በተለያየ ዘርፍ ተሰማርተው የአማራን ሕዝብ ጥቅም ለማስከበር የሚደክሙና አስራት እንዲጠነክር፣ እንዲመሰረት፣ እንዲያድግ የሚጥሩ አካላት ወደ አስራት በመምጣት የአስራትን ተደራሽነት ማስፋት እንዲችሉ በማሰብ በሁሉም ዘርፍ የተሰማሩ አካላትን ወደ 51 የሚሆኑ የጠቅላላ ጉባኤ አባላት እንዲወከሉ ተደርጓል። በዚህ ውስጥ እንግዲህ በብዛት በአማራ ስም የተደራጁ የአካባቢ ማህበራት ይገኙበታል። የሲቪክ ማህበራትም እንዲሁም ከዚህ ባሻገር የግለሰቦች በተለይ በፌስቡክም ከዚህ በፊት ጠይቀን አንዳንድ ጥቆማዎች የደረሱን ያካትታል። ሁሉም የህዝብን ጥቅም ያስከብራሉ የምንላቸውን እና በተለይ ለአስራት የተሻለ አስተዋጽኦ ያደርጋሉ ያልናቸውን ሰዎችም የድርጅት ተወካዮችም አሰባስበናል። ከዚህ በኋላ እንግዲህ የሚኖረን ሂደት ጠቅላላ ጉባኤውን የመሰብሰብ ነው። በዚህ ሳምንት ወይም በዚህ ቅዳሜ፣ በመጪው ቅዳሜ January 4 ላይ 2020 በፈረንጆች ማለት ነው፣ የመጀመሪያውን የትውውቅ መድረክ እናደርጋለን። ከጠቅላላ ጉባኤውን በመሰብሰብ እንዲተዋወቅ እናደርጋለን። ከዛም ባሻገር አስራትን እንዴት ማሸጋገር እንደምንችል በሱ ላይ እንመክራለን። በዚህ ሳምንት የምናደርገው እሱ ነው። በመጪው እንግዲህ የተለያዩ ስራዎች ይጠብቁናል። ሁሉም በመረጋጋት ሂደቱን smooth እንድናደርግና የተሻሉ ስራዎች እንዲሰሩ ለማድረግ እገዛ ማህበረሰቡ እንዲያደርግልን እንጠይቃለን። ከእነዚህ ጠቅላላ ጉባኤ አካላት ውስጥ የሚመረጡ የቦርድ አካላት ናቸው እንግዲህ የኮሚቴውን ስራ የሚረከቡና የሚያስቀጥሉ። ስለዚህ በዚህ ሂደት ብዙ ጊዜ የሚጨርሱ ወይም ደግሞ ብዙ ውይይቶች ይኖራሉ። ይህም የሆነው እንግዲህ አስራትን የተሻለ ደረጃ ለማድረስ እና ለወደፊትም ሰፊ ስራዎችን እንዲሰራ ለማድረግ ነው። እስካሁን ድረስ አስራት የመጣበት ሂደት እንግዲህ እንደ ጀማሪ ለእኛ ጥሩ ነው ብለን እናስባለን። የተሻለ ስራ ግን መስራት እንደሚጠበቅበት እናምናለን። ያልተስተካከሉ ነገሮችን የቀጣዩ የቦርድ አባል የቦርድ አካላት የተሻለ እንደሚያደርጉት ተስፋ በማድረግ እኛም የተቻለንን ጥረት እናደርጋለን። ለማስተላለፍ የሚወስደውን ጊዜ አጠር አድርገን ጥሩ ስራዎች እንዲሰሩ ለማድረግ እንሞክራለን። በሚቀጥለው ሳምንት እንግዲህ የምናደርገው ይሄ ነው። ከዛ ባሻገር ግን የማስተላልፈው መልእክት ብዙ የተለያዩ መረጃዎች እየወጡ እናያለን። በተለይ ደግሞ አስራትን ለማድረስ የተሰሩ ስራዎች ብዙ ስራዎች እንዳሉ ሆነው ስህተቶችም ይጠፋሉ ማለት አይደለም። ስህተቶችም ይኖራሉ። ምክንያቱም የሰራ ሰው ነው ብዙ ጊዜ የሚሳሳተው እና ነገር ግን ህዝቡን በተለያየ ነገር ወይም ተጨባጭ ባልሆነ መረጃ በማሰራጨት ህዝቡን ለማወናበድ የሚጥሩ ግለሰቦችም ቡድኖችም እንዳሉ እንረዳለን። ስለዚህ ህዝቡ ከእንደነዚህ አይነት መረጃዎች ራሱን እንዲያቅብና መረጃዎች ስህተት መሆናቸውን በመረዳት አስራትን የተሻለ ማድረግ እንዳለበት ለማስተላለፍ ፈልጋለሁ። ይህ ኮሚቴ እስካሁን የደከመው የአማራ ህዝብ ተቀዳሚና እውነተኛ መረጃ በራሱ ሚዲያ እንዲያገኝ ለማስቻል እንጂ ሌሎች እንደሚሉት ሌላ ዓላማ የለውም። ስለሆነም የአማራ ሕዝብ የራሱ ሀብት የሆነውን የአስራት ሚዲያ ለተንኮለኞች እና ለጠላቶቹ አሳልፎ እንዳይሰጥ አስራትን መርዳት፣ መንከባከብ፣ መጠበቅ ቀዳሚ ሚናው እንዲሆን ለማሳሰብ እወዳለሁ።